ሰው ከገደለ በኋላ እንኳን የሰውነት አካሉን ይተዋል። የሰውነት አካል ሁሉ አልቀራቸውም። ሁሉን ነገር ቆራርጠዋል።
እንዳለ አምስቱንም ሬሳ በረንዳው ላይ ነው ያደረጉት። አምስቱንም ሬሳ ስንሄድ እንዳለ ደማቸው ልክ እንደ ውሃ ነው የፈሰሰው።
የገዛው ውሻ እንኳን ሲሞትበት ምን ያህል እናቴ ውሻችን ሞቶ ምን ያህል እንደምታለቅስ አውቃለሁ። ለውሻ የምታለቅስ እናት ያጣሁትኝ።
በቆንጨራ ቆረጥረጥ አድርጓቸው።
በጣም በሚያሳዝን ሁኔታ፣ በአሰቃቂ ሁኔታ ነው የገደሏቸው፣ የቆራረጧቸው። የሰው ልጅ እንደዚህ ያደርጋል ብዬ በታሪክ አስቤ አላውቅም።
የሰው ልጅ ማታ እንኳን ሌሊት ገብተው እንኳን ቢገሏቸው ችግር የለው። ቀን በጠራራ ፀሐይ ሰው እያየ 3 ሰዓት ተኩል ላይ በራቸውን ዘግተው እቤታቸው ቁጭ ብለው ባሉበት በር በመጥረቢያ፣ በፋስ፣ በቆንጨራ ቀደው፣ መስኮት ሰብረው ግንባ
ያን ቤት ነው ክፈቱ ብለው ገቡ። ባለቤቴ 9 ወር ደርሳለች። በሩን ሰብረው ሳጥረው ገቡ። ገላዋን አርጓ ቆሟ እኔ ነፍሰ ጡር ነኝ አትግደሉ፣ የምትፈልጉትን ነገር እኔ ልስጣችሁ፣ እሷን አትግደሉ አልኩ። ይዘውኝ ገቡ። ገላዋን አርጓ መጀመሪያ ህጻናቶችን መሬት ላይ አንበረከኩ። ጎራዴ እዚህ ላይ አረጉ። ሆዷ ላይ ጎራዴው እንደዚህ ያደረጉ። ቀጥታ እኔን እያዳፉ ገቡ። ካዝና ውስጥ የነበረ ብር ቁልፍ ፈልጌ እስከምሰጣቸው መጥተው እኔን ጣሉኝ። 480,000 ብር ወሰዱ። የቤቱን ዕቃ አወደሙ። የሚፈልጉትን ጫኑ። ወርቅ ይቀራል አሉ። ወርቅ ሰጠዋቸው። መሳሪያ አምጣ፣ እኔ የለኝም አልኳቸው። ጎትተው አወጡኝ። የአማራ የምትፈልጉትን ወሰዳችሁ፣ ምን ቀራችሁ ስል የአማራ ልጅ አይወለድም፣ ክርስቲያን አይወለድም ብሎ አስተኝተው ጎራዴውን እላይዋ ላይ ህጻናት ፊት ነው ይሄ የተደረገው። ህጻናቶች ምን ላርጋቸው? እኔ የቤት ወርቅ ቢሆን ምን ያደርግልኛል? በትዳር 22 ዓመታችን ነው። ስጋ ደሙን ተቀብለን ቆርበን ነው የተጋባ ነው። እድሜዋ ገና 37 ዓመቷ ነው። እመቤቴ ጌታ የተባብለን የኖርንነን ህጻናት ፊት ነው የተደረገው። እናንተ ፍረዱኝ፣ እናንተ ወንድሞቼ ፍረዱኝ። የኢፌድሪ ጠቅላይ፣ የኢፌድሪ መንግስት ወይዘሮ ሳህለወርቅ፣ የኢፌድሪ ሰላም ሚኒስቴር፣ የኢፌድሪ ጠቅላይ ፍርድ ቤት ፕሬዝዳንት፣ የኢፌድሪ ጠቅላይ ሚኒስቴር ባለ ወይዘሮ ዝናሽ እናት ናቸው። ወልደዋል፣ አምጠዋል፣ ያውቁታል። 9 ወር ድረስ ያውቁታል። ይህን ነገር ለጠቅላይ ሚኒስትሩ ያስረዱ። እንዴት አይነት ስሜት ነው? ስሜቱ እንዴት ነው? ነፍሰ ጡር ላይ ጎራዴ እንዴት ይደረጋል? እኔ ከዚህ በላይ ህጻናቶች እኮ ዛሬ አሞብኝ ነበር። እሷ ወርቃ ራሷን እየሳተች ነው። ይህን ላርጋቸው? ባዶ ቤት ነው ገብታችሁ ባዶ ወድመዋል። መሬት ላይ ነው የምንተኛው። ውሃ እንኳን ማጠጣቸው ብርጭቆ ምንም ነገር የለኝም። ቤቱን እንኳን ሽጬ የሆነ ነገር አድርገው ምንም ነገር እንደዚሁ ያለው ባዶ ነው የቀረሁት። እናንተ ፍረዱኝ፣ የሃይማኖት አባቶች ፍረዱኝ፣ ወንድሞቼ ፍረዱኝ። መወዳትን ባለቤቴን አጣኋት። እቹት ባለቤቴ ሜሮን ተስፋዬ ትባላለች። እናንተ ፍረዱኝ። ነፍሰ ጡር ናት። ሌሊት እዚህ ላይ ነው የጣሏት 3 ሰዓት ላይ በቅዝቃዜ። እናንተ ፍረዱኝ። በቃኝ።
ልጆቹ ፊት ነው አሁንም የምትናገረው። በቃ ልጆቹን እያበረታ ግን አይደለም። በቃ ልጆቹን ምን እያረካቸው? በቃ ምን ማለት ነው? አባት አንተ ጠንክር። በቃ እንዴት ነው የሚቋቋሙት? አቅማቸው በቃ አሳድግ እነሱ።
አትርሱን፣ በጸሎታችሁ አስቡን፣ አትርሱን ባካችሁ። ለዓለም ድምጻችን እንዲሰማ አድርጉልን። እኛ ብቻ